ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃ ቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለ YouTube channel አዲስ ሆናችሁ like፣ share፣ subscribe ያደርጋችሁ አበረታቱኝ። የሀባይብ እስኪ ዛሬ የመጣሁበትን ትልቅ አጃ አካፍላችኋለሁ። ደስ የሚላል ትንሽ። በነገራችን ላይ የሰው ደስታ የሚያስደስተው ሰው ደስ ይለኛል። እንደኔ እንደኔ ዛሬ ከምን በላይ ደስ ብሎኛል። እኔም ለምን እሸቱ መለሰ አገባ፣ ጀራችሁ ይስማ አፍቃሪዎቹ ማለት ነው። እና ሀባይቢ እሸቱ መለሰ አገባ፣ ማሻላ የተባረከ ትዳር አለ ያድርግለት። እሱ በጣም መልካም ሰው፣ በዘር በሃይማኖት ሰው የማይመርጥ ሰው፣ በጣም ጥሩ ሰው፣ መልካም ሰው ነው። እንግዲህ ቪዲዮውን ትንሽ ቀንጠብ አድርጌ አሳያችኋለሁ።
ተቀበል ሚዜ ተቀበል የስቶ የስቶ ሰጥቶ አይንሳው ወዶ አይጥላው የላም ልጅ በሬ የልጅ ገበሬ ገባልኝ ዛሬ የስቶ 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 አገሮ አላማጣ ሮቢሎ ሲንጣጣ አገሮ ዋጃ መኪናው ስንጃጃ አገሮ ቆቦ መብሎ ዳቦ ይስቶ የስቶ የስቶ አገሮ ሮቢት መጠጦ ወተት አወተትም ነጭ ጥራቶ የነጭ ይስቶ የስቶ።
ከተረዳው በኋላ፣ መንገዴን ከጀመርኩ በኋላ፣ ሁለተኛውን stand-up comedy ን ካወጣው በኋላ አንድ ቀን የፌስቡክ message ተላከልኝ። ከዛ ያንን message አነበብኩት። Message ኡ በጣም አድናቂ ነኝ፣ የምሰራው ኮሜዲ ስራ በጣም ደስ ይላል፣ ጎበዝ ነህ፣ በርታ፣ ቀጥል ምናምን ይላል። የአድናቂ message ነው። አሁን ዝና ደግሞ ሲጀመር ይሄ የመጀመሪያዎቹ የዝና ጊዜያት ላይ በቃ እያንዳንዷ message ደስ ትላለች፣ matter ታደርጋለች። ሰው ደውሎ አሪፍ ነው ምናምን ሲል በጣም ነው የምጠነው። በቃ ደስ ይላል። በተለይ የውጭ ሀገር ስልክማ ወይኔ ወይኔ፣ because አዲስ ነው ለእኔ። በቃ ጎበዝ መባል ትችላለህ፣ አድናቂ ነኝ መባል አዲስ ነገር ነው። ምክንያቱም እኔ ራሱ ለራሴ እርግጠኛ አይደለሁም እንደምችል፣ ገና እየሞከርኩ ነው። ስለዚህ ሰዎች ማረጋገጫ እየሰጡኝ ነው እና ያንን message በጣም በደስታ ነው የመለስኩት። አመሰግናለሁ በጣም thank you ምናምን አልኩኝ። ከዛ ቀጣይ ስታዘጋጅ ጥራኝ ምናምን የሚል message ላከች ማለት ነው። ሴት ነች እኮ። ከዛ ቀጣይ ስታዘጋጅ ጥራኝ ምናምን፣ ችግር የለም ኧረ ጋብዝሻለሁ ምናምን ማለት ጀመርኩኝ። ከዛ በኋላ በቃ chat ማድረግ ተጀመረ። ዝም ብሎ እንዴት ነህ ሰላም ነው አለው እግዚአብሔር ይመስገን። እንዴት ነው ዛሬ ስራ እንዴት ነው? አይ ቆንጆ ነው። አንቺስ ስራ እንዴት ነው? በጣም አሪፍ ነው። እረፍት ሰዓት የሻይ ሰዓት ወጥቼ ነው የማናገርህ የምጽፍልህ ምናምን ደስ የሚሉ ይሄ የ relationship ሲጀመር የምትጻጻፏቸው አይነት ሜሴጆች መጻጻፍ ጀመርን። የሆነ ቀን ለምን በስልክ አናወራም የሚል ጥያቄ ተነሳ። የስልክ ቁጥር ተላከልኝ፣ ደወልኩ ማለት ነው። ድምጿን ሰማሁት፣ አወራን። በጣም የሚገርም ወሬ ነው ያወራነው። ከዛ መገናኝ ተባለ ማለት ነው። አስታውሳለሁ የመጀመሪያ ቀን የተገናኘ ነው። እኔ የኪራይ ቪትስ ነበር ያን የምነዳው። ኪራይ ነው አትልም፣ ምን አልተገረፍክ፣ ምን አስለፈለፈ የኔ ምነው አትልም፣ ኪራይ ምነው አትልም፣ ዝም ብለህ የምንነዳው እና ዝም ብዬ ቪትሴን እየነዳው ሄድኩኝ። የተገናኘ ነው ሴንቸሪ ሞል ላይ ነው። ሴንቸሪ ሞል food court አለ ከላይ፣ food court ኡ ላይ ከውጭ ነው የተገናኘ ነው። እና አስታውሳለሁ ፀጉሯን ፍሪዝ አድርጋ ነው የመጣችው የመጀመሪያ ቀን። ይሄ የምነግራችሁ ታሪክ የዛሬ 3 ዓመት ነው። የሚበላ ነገር ልጋብዛት ስል ኧረ እኔ አልፈልግም አለች። በልቻለሁ፣ በፍጹም አልፈልግም አለች። ጁስ እየጠጣን ያወራ ነው አስታውሰዋለሁ። በነገራችን ላይ ያው ምናልባት ለእሷ privacy ስላለቀውም እንጂ የመጀመሪያ ቀን የተገናኘን ቀን የተነሳ ነው ፎቶ አለ እዛው የተነሳ ነው። ጁሳችን እየጠጣን አወራን እና የዛን ቀን ስንገናኝ በኋላ እሷም እንደነገረችኝ እኔም እንደጠበቅኩት አይደለም እሷን ያገኘ
አጋጣሚ አሹ እንኳን ደስ አለህ። ደስታ ያስደስተናል። የሰው ደስታ የሚያስደስተው ሰው እርግጠኛ ነኝ ያስደስተዋል። ለምን የሰው ልጅ ትዳር ማለት ቀላል ነገር አይደለም። ማሻአላ ተባረከላ። ውለዱ ክበዱ ብለናል። እንደኛ እንደኛ ማለት ነው። እንግዲህ እንደ ሚዲያ አጠቃቀም እንደሱ መልካም ሰው የለም። በነገራችን ላይ በጣም ሀቅ እውነት ነው የሚሰራው እሱ ማለት ነው። እና እንኳን ደስ አለህ ብለናል። የተባረከ ትዳር ይሁንልክ። እኛንም እንግዲህ ያላገባነውን አላህ ያዘውጀን፣ ያገባነውን ደግሞ መልካም ትዳር አላህ ያድርግልን። ቪዲዮውን አስመለክታችኋለሁ። በጣም ደስ የሚል ታሪክ አላቸው። እሷም በጣም መልካም ሴት ነች። እንግዲህ ፎቶዋን ስናይ ግን ቸኩለናል ማለት ነው። እኔ በነገራችን ላይ ትናንትና ሳየው በጣም ደነገጥኩ። እንግዲህ መቀበል ነው እሷ ያመጣውን ብዬ ተቀበልኩ።